የአዲርቃይ ወረዳ የወጣት ማህበራት በመሰባሰብ በአካባቢያቸው የህወሀት የሽብር ቡድን ለወራት ተቆጣጥሮ በቆየባቸው አካባቢዎች የፈጸማቸውን ችግሮች ከጸጥታ አካላትና ከማህበረሰቡ ጋር በጋራ በመሆን ለመፍታት እየሰሩ ይገኛሉ። 150 የበጎ አድራጎት ወጣቶችን ያቀፈው የወጣቶች ማህበሩ ለ13 ወራት በአሸባሪው የህወሀት ቡድን ተይዞ በቆየበት አካባቢ የተፈጸመውን ግፍ ተከትሎ በማህበረሰቡ ላይ የደረሰውን ችግር ለመርዳትና ድጋፎች ከተጎጂ ወገኖች እንዲደርሱ በማድረግ የተለያዩ ስራዎችን እየሰሩ ይገኛሉ።
አካባቢውን ነጻ ካወጣበት ጊዜ ጀምሮ ከወገን ጦር ጎን በመሆን የስንቅ አቅርቦትን፣ የሬሽን፣ ከዛም ባለፈ ጥይት፣ ሌላም ሌላም የሎጂስቲክስ አገልግሎቶችን ከወጣቱ በማስተባበር፣ ከዛም ደግሞ ስንመለስ ጉዳት የደረሰበትን የወገን አካል ለሕክምና በማድረስ፣ ከዚሁም ከተማው ላይ ደግሞ ጸጉረ ልውጥ አካላቶችን አካባቢውን ጠንቅቀንም ስለምናውቀው ጸጉረ ልውጥ አካላት የሆኑትን ለይተን ለሕግ አካል በመስጠት ሕጋዊ እርምጃ እንዲወሰድባቸው ለማድረግ ጠንክረን እየሰራን ያለንበት ነው።
አካባቢው ነጻ ከወጣበት ቀን ጀምሮ ያው ከሰራዊቱ ጎን በመሆን የሎጂስቲክ አቅርቦት፣ እንደገና ያው የአካባቢ ንብረት በየበረሃው በየጫካው ተበትኗል። የማህበረሰቡ ከዘረፋው የተረፉት ማለት ነው። እነሱን ወደ አንድ ማዕከል በማምጣት ወደ መንግስት ተቋማት እያስረከብን ያለን።
በአዲአርቃይ ከተማ ባሉ የተለያዩ ወረዳዎችና ቀበሌዎች ቡድኑ በቆየባቸው ጊዜያት በፈጸማቸው ድርጊቶች ለዘመናት በችግር የቆየውን ማህበረሰብ ለአስቸኳይ የምግብ ድጋፍ ተጋልጧል የሚሉት ወጣቶቹ ቡድኑ በአካባቢው በቆየበት ጊዜያት መጠነ ሰፊ ዝርፊያን ሲፈጽም ቆይቷል ብለዋል። በተለይም አቅመ ደካሞችና ሕጻናት በቡድኑ ግፍ በስፋት የተፈጸመባቸው ናቸው የሚሉት ወጣቶቹ የአካባቢው ማህበረሰብ ለ13 ወራት በሽብር ቡድኑ በተፈጸመበት ወረራ ለከፍተኛ ችግር ተጋልጧል ብለዋል።
ይህ ማህበረሰብ በጣም የተከፋ፣ የተቸገረ፣ የተራበ ነው እና ሰው የሆነው በሙሉ፣ ሰው ነው የሚለው በሙሉ ማለት ነው የበኩሉን ያቅሙን። እንደ መንግስት ምንም የለም። ይህ ወረዳ ምንም በቃ ምንም ከዜሮ እንደ አዲስ መነሳት ነው። ምንጣፍ ራሱ ኬንዳ ራሱ የለም፣ ሁሉ ተወስዷል። እና መንግስት ይህን ታሳቢ በማድረግ ቶሎ ቢደርስለት።
ለ13 ወር ያክል ነው ይሄ በጠላት ስር የነበረው። አቅም የሌላቸው አረጋውያን እናቶች አካባቢያቸውን ለቀው መውጣት ባለመቻላቸው የጁንታውን የግፍ በትር ሲያርፍባቸው የቆዩ ናቸውና ከዛም በተጨማሪ እነዚህ አካላቶች የተለያዩ የምግብ አቅርቦቶች ሊያገኙ ያልቻሉ የተጎሳቆሉ ናቸው።
አሁን ላይ አካባቢው ነፃ መውጣቱን ተከትሎ ወጣቶቹ ድጋፎችን በማስተባበር የአካባቢውን ጸጥታ በመጠበቅና ሰርጎ ገቦችን በመለየት ስራዎች እየሰሩ መሆኑን ያነሱ ሲሆን አሁን ላይ ለጸጥታ ኃይሉም ድጋፎችን የማቅረብ ስራ እየሰሩ እንደሆነ አንስተዋል። በረሃብና ችግር እየተጎሳቆለ ያለውን ማህበረሰብ ለማገዝ ሁሉም አካላት ድጋፍና ርብርብ ማድረግ ይገባዋል የሚሉት የበጎ ፈቃደኛ ወጣቶቹ ሁሉም ተባብሮ በአካባቢው የደረሰውን ውድመት ሊመልስ ይገባል ብለዋል። አካባቢው ላይ ያሉ መሰረተ ልማቶችን ለመመለስም በተለያዩ ዓለም ክፍሎች ያሉ የአካባቢው ተወላጆችን ጨምሮ አጋዥ አካላት የእርዳታ እጃቸውን ሊዘረጉ የሚገባበት ጊዜ አሁን ነው ብለዋል ወጣቶቹ።
የአካባቢዋ ተወላጅ እጃቸውን ቢዘረጉ፣ ውጭ ሀገር ያሉት በሙሉ እጃቸውን ቢዘረጉ ቢደርሱለት የምንረዳበት ቀን እች ናት። ይህ ቀን ካለፈ በኋላ ሌላ ጊዜ ነው እና እኔ ለኢትዮጵያ ሕዝብ የምጠይቀው ያው አቅማቸውን የፈቀደው በሙሉ ርብርብ ቢያደርጉ ለመልሶ ማቋቋሙ።
ሰብአዊነት የሚሰማው 13 ወር ያክል በረሃብ አለንጋ ሲገረፍ የነበረ ህዝብ ነውና ቤት ንብረቱን ወድሞበት የሚለብሰው ልብስ አጥቶ ያለበት ነውና ኑሮን ወይም ደግሞ ህይወትን ሀ ብሎ የሚጀምርበት ስለሆነ ማንኛውም መንግስት እንደ መንግስት በተለይ ንብረት የወደመባቸው ቤቶች የተቃጠሉ ናቸው። ቤቶች በከባድ መሳሪያ የተመቱ ናቸው። እነዚህ መልሶ በማቋቋም ተቋማትን፣ መንግስታዊ ተቋማትን መልሶ በማቋቋም ረገድ የመንግስት ድርሻ ብቻ ሳይሆን አቅሙ የፈቀደ ማንኛውም ኢትዮጵያዊነት የሚሰማው ህብረተሰብ የበኩሉን አስተዋጽኦ እንዲል መልእክት ማስተላለፍ ፈልጋለሁ።